سد النهضة بلا اتفاق.
ወረሕመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት አንድ ፕሮግራም ይዤ ብቅ ብያለሁኝ። ያውም የዛሬው የአባይ ላይ ውይይት ውሎን በተመለከተ አልጀዚራ የዘገበው ፕሮግራም ነው። ሌላው በተጓዳኝ በዚሁ ፕሮግራም ጋር ተስታኮ ሱዳኖችን የሚመለከቱ ሀሳቦች ስላሉ የሱዳን የውሃና መስኖ ሚኒስትሩ ከዚህ ከውይይቱ ጋር አያይዞ የሰጠው አንድ መግለጫ አለ። ያንንም አቀርብላችኋለሁ። እንዲሁም የኢትዮጵያ እንደዚሁ የውጭ ጉዳይ ሚኒስትሮቹ ቢሮ ወይም ደግሞ እንደዚሁ የውሃና መስኖ እንደዚሁም የኃይል ሚኒስትር ቢሮ ያወጣው መግለጫ አለ። እሱንም አብረን እናያለን። በነገራችን ላይ ኢትዮጵያችን አሁን ባለችበት በዚህ ሁኔታ ላይ ግብጾቹም ሆኑ ሱዳኖቹ አንዳንዶቹ ሲያሟርቱ ነበረ። ኢትዮጵያ በዚህ በጦርነቱ ምክንያት እንትኑን አትችልም፣ ስለዚህ የሆነ ነገር ፈጥረው በዛ በዚህ አንዳንድ ነገሮች እንላለን የሚል ሀሳቦች ነበሯቸው። በሌላው ይህንን ጦርነት ምክንያት አድርጋ ይህንን ስብሰባውን ትገፋና ከዛ በኋላ ጊዜው ሲደርስ ውሃ ልትሞላ ትፈልጋለች። እንደዚህ አይነት የተለያዩ negative የሆኑ ሀሳቦችን ሲያነሱ ነበረ። ግን ይህን ሁሉ በተወጣ መልኩ ያ ችግር ባለበት ሁኔታ ግን የስብሰባው ተካፋይ በመሆናቸው የኢትዮጵያው አካሄድን በዚህ ጉዳይ ላይ በጣም የሚመሰገኑ ናቸው። ምክንያቱም ያለባቸውን ነገሮች ሁሉ እንዳለ ሆኖ ግን በዚህ ጉዳይ ላይ የዚህን የአባይን ፋይል ሳይረሱና እንደዚሁም ደግሞ ምንም አይነት ሰበብ ሳያመጡ በዚህ ፕሮግራም ላይ በመሳተፋቸው በጣም ደስተኛ ነኝ። በሚቀጥለውም የሚቀጥለውን ስብሰባ በመሪነት የያዘችውም ኢትዮጵያ ናት። ምክንያቱም በየጊዜው የተለያዩ አካሎች ፕሮግራሙ እንዲመሩት ነው የተደረገው። ስለዚህ በዚህ አጋጣሚ አሁንም ይሄም ራሱ የሚያስደስት ነው። ምክንያቱም አሁን ያለብን ችግር እኛ እንዲህ አይፈቅድልንም ምናምን የሚል ነገር ሳያሳዩ፣ ደካማነትን ሳያሳዩ በቀጥታ ፕሮግራሙ የሚቀጥለውን እንመራለን እኛ ብለው ኃላፊነቱን ወስደዋል። ስለዚህ ለኢትዮጵያችን ደግ ነገር እንመኛለን። ያለውንም ችግር አላህ ስብሐነሁ ወተዓላ አስወግዶ ወንድሞቻችን እህቶቻችን በተለይ በትግራይና ከትግራይ ጋር እንደዛው ትግራይ ውስጥ የሚኖሩ የሆኑ ሌሎችም ወንድሞችና እህቶቻችን ኢትዮጵያውያን በሙሉ በጦርነቱ ምክንያት ወደ ትላንትና በሰራሁት ፕሮግራም ላይ አይታችኋል። ወደ ሱዳን የተሰደዱት የመሳሰሉት በጣም የሚያሳዝኑ ከመሆናቸው አኳያ ዱዓ አድርገንላቸው እንደዚሁ የምንችለውን አድርገንላቸው ቶሎ ደግሞ ወደ ሀገራቸው ነገሮች ሁሉ ተስተካክሎ ወደ ሀገር የሚገቡበትን ሁኔታ አላህ እንዲያመቻችላቸው ዱዓችን ነው። በተረፈ የዛሬው በጣም አጠር ያለች ፕሮግራም ናት። ብዙ ወንድሞችና እህቶች እንዲያዩት ብትጋብዟቸው ጥሩ ነው። በአባይ ላይ ያለውን ውይይት ዛሬ እንዴት አለፉት የሚለውን አብረን እንከታተል።
انتهت جولة مفاوضات جديدة بشأن سد النهضة بلا اتفاق.
የዛሬው የህዳሴ ግድብ ላይ ውይይት እንደተለመደው ያለ ስምምነት ተለይቷል ወይም ተበትኗል ነው ብላ የጀመረችው።
بعد رفض السودان اقتراحا للاتحاد الأفريقي بتمديدها استنادا لمنهج التفاوض القديم.
በሱዳን በኩል እስከ ዛሬ ድረስ ከነበረው የውይይት አካሄድ ወጥተን በአዲስ መልኩ እንዲህ እንሂድ ብላ ያቀረበችው ሀሳብ ነበረ። ግን የደቡብ አፍሪካው ይህንን ፕሮግራም የሚመሩት የነበሩት ሴት አወያይ በፊት በነበረው ሁኔታ ቢያንስ ለተወሰነ ጊዜ መቀጠል አለብን ብለው የ10 ቀን ጊዜ አራዝመው ነበረና ያንን ሱዳኖቹ ተቃውሟል። እስከ ዛሬ ድረስ እየሄድንበት የነበረው አካሄድ ውጤት እያመጣ አይደለም፣ ስለዚህ በዚህ መልኩ እንሂድ ብለው አዲስ ሀሳብ አቅርበዋል። ግን ያንን እንዳልሰማ አድርገው ነው ያለፈው።
مطالبته بنهج جديد للتفاوض. وقال ياسر عباس وزير الري والموارد المائية السوداني إن السودان متمسك بمفاوضات برعاية الاتحاد الأفريقي، ولكن
በሱዳን የውሃና እርሻ ወይም ደግሞ መስኖ ሚኒስትሩ ያስር አባስ በውይይቱ ላይ የአፍሪካ ህብረቱ መምራቱን እኛ እንመኛለን፣ እንፈልገዋለን የመሳሰሉት ካሉ በኋላ፣ ነገር ግን አካሄዱን በተመለከተ አሁንም ከዚህ በፊት የነበረው አካሄድ ከሆነ መጨረሻ ላይ የመስማማቱን ሂደት የሚያግድ ስለሆነ መቀየር አለበት የሚል ሀሳብ አቅርበዋል ነው የምትለን።
إنه استنكر تمسك مصر وإثيوبيا بمواصلة التفاوض بالأساليب المجربة سابقا.
አሁን የዚህ ውይይት ጉዳይ በጣም ለሳቅ ይዳርገኛል። ባለፈው ጊዜ የነበረው ውይይት ላይ ኢትዮጵያና ሱዳን አንድ አይነት አቋም ወስደው ግብጽ ነበረች አፈነገጠች ብለን የወጣ ነው ባለፈው ስብሰባ። ዛሬ ደግሞ ሱዳንና ኢትዮጵያ ማን ነው ግብጽና ኢትዮጵያ አንድ ላይ ሆነው ግብጽ አፈነገጠች። እንዴት እንደሆነ ሂሳቡ ራሱ አልገባኝም።
والتي أوصلت الأمور إلى طريق مسدود.
እና አሁን ደግሞ ሱዳን ምን ትላለች? ኢትዮጵያና ግብጾች ምን ነካችሁ? አሁንም መጨረሻው ዝግ የሚሆን ስብሰባ ላይ ነው ወይ ተስማምታችሁ የምትሄዱት ብላ ወቅሳ ነው አሁን ያለችው። ስለዚህ አሁን ሱዳን ናት ደግሞ ለብቻ የወጣችው ማለት ነው።
إصرار بلاده أيضا على نهج جديد للمفاوضات. على أي حال،
ስለዚህ በአዲስ መልኩ በዚህ በዚህ እንወያይ እንጂ ብላ ሀሳብ አቅርባለች ማለት ነው ሱዳን።
معنا من ضفاف نهر النيل الأزرق بالخرطوم مراسل الجزيرة الطاهر المرضي. الطاهر، إذا السودان يريد نهج جديد، هل قدم مقترحا لهذا النهج الجديد؟
ጣሂር የተባለው የሱዳን ጋዜጠኛ ከአባይ ወይም ከናይል፣ አንዳንድ ወንድሞቻችን ከአባይ ከወጣ በኋላ ናይል ብለን እንሰይመው ከኢትዮጵያ ክልል ከወጣ በኋላ፣ ከዛ በፊት ያለው ግን አባይ ነው እያሉ ነው። ስለዚህ እስማማለሁ እኔ። ስለዚህ ምን አለች እሷ? ከናይል ምንድን ነው የሚባለው ከናይል ወንዝ ዳርቻ ላይ ሆኖ ሀሳብ ያቀርባል ትላለች። እና የጠየቀችው ጥያቄ ምንድን ነው? እሺ ሱዳኖች አዲስ ሀሳብ በአዲስ መልኩ እንወያይ ብለዋል እና ይህንን አዲስ የሚሉትን ሀሳብ አቅርበዋል ወይ ምንድን ነው እሱ እንስማው ነው ያለችው።
نعم، هو قدم مقترحا في الجولة السابقة بأن يكون المراقبين من الاتحاد الأفريقي والاتحاد الأوروبي ومن الولايات المتحدة وسطاء وليس مراقبين، حتى تكون لهم القدرة على
እንግዲህ የአዲሱ የሱዳን ሀሳብ እና በተለይ ኢትዮጵያ ከበፊት ጀምሮ ማትስማማው የነበረው ነው። የአሜሪካው፣ የአውሮፓው ህብረትና እንደዚሁም ከአፍሪካው ህብረትም አንዳንድ አካሎች በታዛቢነት ብቻ የነበራቸውን ሚና ወደ መካከለኛ አስታራቂ ወይም ደግሞ አስማሚ ደረጃ ከፍ እናደርገው የሚል ሀሳብ ነው ሱዳን የጨመረችው ማለት ነው። ይህንን ሀሳብ የነሱ ሀሳብ በውይይቱ ላይ ትልቅ ተጽዕኖ ሊኖረው ስለሚችል ይህንን ከበፊት ጀምሮ ኢትዮጵያ አልተስማማችም ነበር። ግብጽ ግን እንዴት እንደተስማማች አልገባኝም።
تقريب وجهات النظر بين الدول الثلاث، ولكن هذا المقترح الذي تقدم به لم يتم الاتفاق عليه، أي بمعنى أن جنوب أفريقيا وهي رئيسة الدورة الحالية للاتحاد الأفريقي عندما بدأت جولة اليوم التي استمرت لساعات.
ግን ያው በዚህ የሱዳን ሀሳብ አልተስማሙም። እናም በተለይ ደግሞ የደቡብ አፍሪካው በኩል አወያይ ሆነው የቀረቡት ሴት እንደዛው ይህንን ሀሳብ ባልሰማ አልፈው ውይይቱን አስቀጥለዋል ነው።
فقط تجاوزت هذه النقطة ودخلت مباشرة في الطريقة القديمة أو المنهج القديم، أي بمعنى يكون الحوار بين الدول الثلاثة وتظل الدول المراقبة هي مراقبة للوضع.
እናም የእነሱ ሀሳብ ምንድን ነው? የበፊቱም የነበረው ሶስቱ ሀገሮች ሱዳን፣ ግብጽና ኢትዮጵያ ይወያያሉ፣ ሌሎቹ በታዛቢነት ብቻ እንዲሰሙ ነው የተስማሙት። እናም በዛ አይነት መልኩ ነው እንዲቀጥል የፈለጉት። ስለዚህ አንድ የተለያዩበት ሀሳብ ይሄ ነው። ሌላ ሀሳብም ካለ እንስማ። ግን እነዛ የሚሉት ሱዳኖቹ የሚሉት አይ እነዚህ ታዛቢዎቹ ወደ ተሳታፊ ማለት አማካኝ ሆነው አስታራቂ አይነት ወይም የበለጠ የሽምግልናም ስራ ይስሩ፣ የመጫንም ስራ ይስሩ አይነት ይመስላል የሱዳኑ ሀሳብ ማለት ነው።
وبالتالي اعترض السودان على استمرار المفاوضات بهذا الشكل، وطلب أن يكون هنالك دور أكبر للوسطاء حتى تستطيع هذه المفاوضات أن تحرز تقدما كبيرا في الملفات الخلافية أيضا.
ስለዚህ በተለያዩባቸው ጉዳዮች ላይ በተለይ ውሳኔ መስጠት እንዲችሉ የሚያስችላቸው የሆነ ከፍ ያለ ስልጣን ይሰጣቸው ብላ ነው ሱዳን በተጨማሪነት እየጠየቀች ያለችው። ይሄ ማለት ደግሞ የአሜሪካውን፣ I think የአሜሪካው ይሄ የሱዳኑ አሁን በጣም እየፈራው ነው። የሱዳኑ ከአሜሪካው የሽብርተኝነት መዝገብ ከፋቋት በኋላ ለአሜሪካኖች ውለታ መዋል ማብዛት የፈለገች ይመስላልና አሜሪካኖቹ፣ ዩሮፖቹ፣ ሌሎቹ ከታዛቢነት ወደ አወያይነትና የመድረክ መሪነት እና even ተጽዕኖ ማሳደር የሚችሉ የሆኑ መካከለኛ አካል አድርጋ ነው እያሰበቻቸው ያለችው። እንደዛ አይነት ቦታ ይሰጣቸው የሚል ነው ይመስለው።
طالب السودان بتحديد إطار زمني لهذه المفاوضات، أي بمعنى أنه يقول لا يمكن لهذه المفاوضات أن تستمر إلى ما لا نهاية.
ሌላው የሱዳን ጥያቄ ደግሞ የውይይቱን ቀንም ወይም ገደብም ማድረግ አለብን ነው። አሁን ለምሳሌ 10 ቀን ነው የረዘመው፣ ግን ባለፈውም እንደዛው 10 የተመሳሰሉ እየተጨመረ ይሄዳል። ስለዚህ ይህንን አይነት አካሄድ አልፈልግም። ስለዚህ ገደብ ተደርጎለት በዚህ ጊዜ ተጀምሮ በዚህ ጊዜ ማለቅ አለበት የሚል የገደብ ጊዜ ይኑረው ነው የምትለው።
هذه المفاوضات تدخل عامها السابع أو أكثر من 7 سنوات ولم تحرز أي تقدم في الملفات العالقة. نحن الآن بصدد
እዚህ ጋር ልክ ያልሆነ ነገር ነው የሚያወራው። ማለት የ7 ዓመት ውይይት ምንም ነገር እስካሁን ወደፊት የገፋን ነገር የለም ይላል። ግን በጣም ብዙ ነጥቦች ነው የገደሉት። በጣም ብዙ ነገሮች ነው የተስማሙት። ከዛ ውስጥ የ2015ቱ ስምምነት አንዱ ነው። ከዛ በኋላም እንደዚሁ ደግሞ በጣም ከተስማሙባቸው ነገሮች በአመቱ አመታት የሙሊቱ አመታት ምን ያህል መሆን እንዳለበት ተስማምተዋል። ሌላው የህዳሴው ግድብ ጤናማ መሆኑን ተስማምተዋል። ሌላም ሌላም ብዙ የተስማሟቸው ነገሮች አሉና ምንም ነገር አልተደረገም ብሎ መካዱ ልክ አይደለም።
هذه الخلافات بصدد كيفية مناقشة هذه الخلافات، بغض النظر عن طبيعة هذه الخلافات التي حولها خلافات كبيرة فيما يختص بالتشغيل وملء البحيرة وفيما يختص
ሌላው በተለያዩ የአሰራር ሂደቶች ላይ ምናልባት ልዩነቶች በሚፈጠሩበት ወቅት ማን ጋር ሄደን ነው የምንፋረደው የሚለው ላይም የተለያዩ ሀሳቦች አሉ።
بإدارة السد وكذلك النزاع والمرجعية التي يمكن أن تحل بها النزاع بما تم الاتفاق على هذا الموضوع. أعتقد
ሌላው በጣም የሱዳኖች እያጠበቁ ያሉት ጉዳይ ምንድን ነው? የውሃው የአለቃቀቅ ሂደት ላይ በተመለከተ ግብጾች ብዙ አይጎዱም። እዛ ጋር በኋላ ላይ እንመጣበታለን የሰውየውን ስንሰማ። የግብጾቹ ብዙ አይጎዱም። ዋናው ብዙ ልንጎዳ የምንችለው የውሃው አለቃቀቅ ጉዳይ ላይ ከህዳሴው ግድብ ቀጥሎ ብዙ ግድቦች ያሉን እኛ ነን ብለው ያምናሉ ሱዳኖች። ስለዚህ የኢትዮጵያ የህዳሴው ግድብ የውሃ ፕሮጀክቱ ስራ በሚጀምርበት ወቅት እያንዳንዱ detail ላይ ጣልቃ መግባት አለብን የሚለውን ሀሳብ ሱዳኖች more እየገፉበት የመጡበት ሁኔታ ነው ያለው።
أن الأمور متعثرة إلى درجة كبيرة، وأن هذه الأمور كلها في مجملها يقول السودان أنها تحتاج إلى إرادة سياسية.
በመጨረሻም ያው ሱዳኖች በዚህ ጉዳይ ላይ የበለጠ ማውራት አለብን፣ ነገሮች ሁሉ በዝርዝር ካልተሰመሩባቸው በስተቀረ ውይይቱ ላይ የመቀጠል ሁኔታዬ አስቸጋሪ ነው እያለች ነው ሱዳን። እና ይህንን አስመልክቶ ራሱ የሱዳኑ የውሃና መስኖ ሚኒስትር ምን እንደሚል እንድትሰሙት ብዬ እሱንም ይዤላችሁ ቀርቤያለሁኝ። በጣም አጭር ቪዲዮ ነው። እሱንም አብረን እንየው።
ومصر وأثيوبيا اجتماعا إسفيريا اليوم الخميس 19 نوفمبر 2020 لبحث سبل استئناف مفاوضات.
በዛሬው ዕለት የህዳሴው ግድብ ጉዳይ ላይ ውይይት አድርገን ነበር ነው የሚለው።
سد النهضة الأثيوبي المتعثرة. ترأست الاجتماع السيدة جي باندور.
እንግዲህ በዛሬው ዕለት የደቡብ አፍሪካው ተወካይ የሆኑት ዲ ፓንዶር የስብሰባውን በመምራት ደረጃ እሷ ነበር የያዘችው ወይም እሳቸው ነበር የያዙት።
وزيرة التعاون الدولي لجمهورية جنوب أفريقيا، رئيس الدورة الحالية للاتحاد الأفريقي. وقد شارك في الاجتماع السيد وزير الري والموارد المائية بروفيسور ياسر عباس والسيد محمد شريف عبد الله وكيل وزارة الخارجية إنابة عن السيد وزير الخارجية. أكد السودان
እንግዲህ በሱዳን በኩል የቀረቡትን ባለስልጣኖች ነው የሚዘረዝር የነበረው።
خلال الاجتماع تمسكه بالعملية التفاوضية برعاية الاتحاد الأفريقي.
አሁን ዋናውና ትልቁ ከኢትዮጵያም ጋር ብዙ የሚያስማማቸው የዚህ የኢትዮጵያ ሱዳንና ግብጽ ውይይት በአፍሪካ ህብረት ብቻ እንዲያዝ እንዲመራ የሚለው ላይ ሱዳኖች እስካሁን ድረስ አቋማቸው ጥሩ ነው። ስለዚህ በዚህ ጉዳይ ላይ ከኢትዮጵያም ጋር የሚያስማማቸው ነው ማለት ነው።
كوسيلة للتوصل لاتفاق ملزم برضا جميع الأطراف وفق منهجية جديدة.
እንግዲህ አዲስ የሆነ አካሄድ ግን ሁሉንም አስማምቶ ከዛ ሁሉንም ደግሞ ግዳጅ ውስጥ የሚያስገባ የሆነ አዲስ ሀሳብ አቅርበናል። ስለዚህ በዛ እንሂድ ብለን ጠይቀናል ነው የሚለው።
تمنح دورا أكبر لخبراء الاتحاد الأفريقي.
ሌላው የአፍሪካው ህብረት ውስጥ ያሉ የባለሙያዎች በህዳሴ ግድብ ላይ እውቀቱ ያላቸውና የምህንድስናው ተግባር ላይ በብዛት ተሳታፊ የሆኑት እነሱ ጉዳዩን የበለጠ ይምሩት የሚል ሀሳብ አለ። I think ኢትዮጵያም በዚህ ጉዳይ ላይ ክፋት የለውም ብላ የተቀበለችው ነው ይመስለኝ።
لتقريب وجهات النظر بين الدول الثلاث.
በሶስቱ የሀገሮች የተለያዩ ሀሳቦችን ለማገናኘት እነሱ more እድል ይሰጣቸው ብለናል ነው።
فيما أصرت مصر وأثيوبيا على مواصلة التفاوض بالأساليب المجربة التي وصلت إلى طريق مسدود في السابق.
በኢትዮጵያና በግብጽ በኩል ግን የውይይቱ አካሄድ መሆን ያለበት ልክ ከዚህ በፊት በጀመርነው መልኩና መጨረሻው ዝግ የሆነው ብሎ ነው እሱ የሚሰይመው። በዛ መልኩ እንሂድ እያሉ ነው ብሎ እየከሰሰ ነው እንግዲህ ኢትዮጵያንና ግብፅን በአንድ ላይ አድርጎ ማለት ነው። ወይ ሱዳን
أكد السودان خلال الاجتماع عدم مواصلة التفاوض وفق المنهج السابق.
በዚህም በስብሰባችን ላይ ሱዳን ከዚህ በኋላ በውይይቱ ላይ እንደዚህ የሚቀጥል ከሆነ ተሳታፊ አልሆንም ብለናል ነው የሚለው።
وطالب بالعودة للاتحاد الأفريقي لاعتماد دور الخبراء ودفع المفاوضات سياسيا.
በውይይቱ የአካሄድ ሂደት ላይ ማለት በተለያዩ በአሰራር ሂደቶች ላይ የአፍሪካው ህብረት የባለሙያዎች እጅ የበለጠ እንዲገባበትና ፖለቲካውን በተመለከተ የሁሉም በዛ ጉዳይ ላይ ማለት ታዛቢዎች ምናምን ተብለው የተቀመጡትም more ተሳታፊ እንዲሆኑ እድል እንስጥ ብለናል ነው የሚለው።
لاستكمالها وصولا لاتفاق مرضي لكل الأطراف.
በመጨረሻም ሁላችንንም የሚያረካ ወይም የሚያስደስት የሆነ ሀሳብ ላይ እንድንደርስ ዘንዳ ብለናል ነው የሚለው።
وبالرغم من توضيح الوفد السوداني لموقفه مرارا،
ሱዳን ምንም እንኳን በሀሳቡ ላይ በጣም ገፋፍተው ከዚህ በፊትም ቀድመን ደጋግመን ብንናገርም፣
إلا أن السيدة دكتور باندور رئيسة الاجتماع وفي مخالفة إجرائية واضحة
ነገር ግን የአፍሪካ ህብረት በኩል ወክላ የቀረበችው እህት ዶክተር ፓንዶራ ግልጽ በሆነ አይነት መገፍተር ወይም ሀሳቡን ያለመቀበል አካሄድ እና ህግን በሚጥስ መልኩ ብሎ ነው የገለጸው።
مضت في الدعوة لمواصلة التفاوض لمدة 10 أيام قادمة، الأمر الذي يراه السودان غير ذي جدوى وتمت تجربته مرارا في السابق دون تقدم يذكر. وشكرا جزيلا.
مرحبا بكم.
ምንም እንዳልሰማ ሆና ጉዳዩን በዛው በነበረው አካሄድ እንዲሄድና ከዚህ በፊት ምንም ውጤት ያላመጣውን አካሄድ መርጠው በዛው እንዲቀጥሉ ሆኗል ነው የሚለው። አንዳንድ ጥያቄዎችን የሚቀበሉ ይመስለኛል እና ከዛ በፊት ግን የኢትዮጵያውን መግለጫ እኔ ጋ post አድርጌዋለሁ፣ ግን አማርኛውን ባነብላችሁ ደስ ይለኛል። የኢፌዴሪ ውጭ ጉዳይ ሚኒስትር እና የውሃ መስኖና ኢነርጂ ሚኒስቴር የኢትዮጵያ፣ ግብጽ እና ሱዳን የውጭ ጉዳይ እና የውሃ no የውጭ ጉዳይና የውሃ ጉዳይ ሚኒስትሮች የሶስትዮሽ ስብሰባ የፕሬስ መግለጫ ይላል። ቀኑ አዲስ አበባ ህዳር 10 ቀን 2013 ዓመተ ምህረት። የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች በዛሬው ዕለት ህዳር 10 ቀን 2013 በአይነ መረብ ወይም በኢንተርኔት ስብሰባ አካሂደዋል። ስብሰባው በደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትር እና የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ሰብሳቢነት ተካሂዷል። ሚኒስትሮቹ የሶስትዮሽ ድርድር በሚቀጥልበት ሁኔታ ላይ ሀሳብ ተለዋውጠዋል። በዚህም መሰረት የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያው ሙሊትና አመታዊ የውሃ አለቃቀቅ ላይ የተጀመረው ድርድርን ማስቀጠል አስፈላጊነት ላይ መግባባት ተደርሷል። የሱዳን ወገን የድርድሩ አካሄድ ካልተለወጠ በድርድሩ አልሳተፍም የሚል አቋም ያንጸባረቀ ቢሆንም የአፍሪካ ህብረቱ አስፈጻሚ ምክር ቤት ሊቀመንበር የሚከተሉትን 10 ቀናት ለመሪዎች ሊቀርብ የሚችል ውጤት እንዲመዘገብ በማሳሰብ ስብሰባውን አጠቃለዋል። የስብሰባው ቀጣይ ሊቀመንበር በሆነችው ኢትዮጵያ ሰብሳቢነት ድርድሩ በቀጣይ ቀናት እንደሚቀጥል ይጠበቃል ይላል። እንግዲህ ይህ ነው። በአብዛኛው ከጥያቄው ጋር በተያያዘ አንድ የመጀመሪያው ጥያቄ ብቻ ነው ትንሽ በጣም ሊያሳስበን የሚችለውና እሱን ተርጉምላችሁና እናበቃለን።
الآن يجاوب السيد الوزير على عدد محدود من الأسئلة. مرحبا، تفضل. عرف نفسك أولا والجهة الإعلامية التي تمثلها، ثم سؤال قصير وواضح.
بهرام عبد المنعم، وكالة الأناضول. السيد الوزير، رغم الحيثيات التي سردتها، هل السودان سيتفاوض إلى ما لا نهاية؟
እና መጨረሻችሁ ምን ሆነ? ስለዚህ ሱዳን በነሱ በግብጽና በሱዳን በግብጽና በኢትዮጵያ ስምምነት መሰረት 10 ቀን ተገፍቶ ከዛ እንዲቀጥል በዛው ስብሰባው ተወስኗልና በዛ ላይ እናንተም ተስማምታችኋል ወይ ነው ብሎ የሚጠይቀው ጋዜጠኛው።
تفضل إسماعيل.
إسماعيل آدم، قناة الجزيرة. السؤال المطروح بعد هذا الموقف، ثم ماذا؟ وهل يفكر السودان في وساطة أخرى للاتحاد الأفريقي؟
مرحبا، تفضل. تفضل. نعم.
አልጀዚራም አሉ፣ ሌሎችም አሉ የሚጠይቁት ውስጥ።
السيد الوزير، بعد هذا الموقف من قبل السودان في شأن هذه الجولة، هل يرى أن السودان ينتظر ماذا ستكون عملية تجميد ربما على مستوى ستكون عملية تجميد ربما على مستوى المفاوضات؟ السؤال الثاني، ما مدى صحة أن هناك الآن تكتل إفريقي تقود على حسب حديثك الآن أو البيان اللي ذكرته أن أو بشكل أو بآخر اتهمت بأنه الوساطة لم تكن محايدة في هذه الجولة، ما مدى صحة هذه المسألة؟
طيب، أعتقد السيد الوزير جاوب.
ይህ ሰው ከየት እንዳመጣው አላውቅም። ከንግግርህ እንደተረዳሁት ከሆነ የአፍሪካ ህብረት ማዕከለኛ ሴቷ ይህንን ሱዳኖች ያላቀረቡትን የፈለጉትን ሀሳብ አለመቀበሏን አስመልክቶ ግልጽ በሆነ መልኩ ጥያቄያችንን አልተቀበለችውም የሚለውን ሐሳብ ወስደው ጋዜጠኛው የሚለው ይሄ ማለት የአፍሪካ ህብረት ገለልተኛ አይደለም ማለት ነው፣ ማለት ለኢትዮጵያ ወይ ለግብጽ ያደላ ነው እያልክ ነው ወይ ብሎ ነው የሚጠይቀው። የጋዜጠኛ ነገር አሳ ጎርጓሪ።
على هذه الأسئلة وإجابة على سؤالين بعدها. تفضل أستاذ الوزير.
طيب، شكرا جزيلا. السؤال من الأخ بهرام: هل السودان يواصل في التفاوض إلى ما لا نهاية؟ طبعا لا.
ያው መጨረሻ ድረስ እስከ መጨረሻው አሁን በተስማሙት ላይ ዝም ብሎ ይቀጥላሉ ወይ ስብሰባውን ሱዳን? በፍጹም፣ የግድ እኛ ባሰመር ነውና ምናልባትም መቆሚያው ምናምን በሚታወቅበት ቀን ባሰመር ነው መሰረት እንዲቀጥል ነው የምንፈልገው ነው የሚሉት።
دي قلناها في مؤتمرات صحفية سابقة إنه السودان أكثر دولة معنية بالوصول لاتفاق في ملف سد النهضة، لأن السودان هو يتأثر مباشرة بسد النهضة. وقلنا في مؤتمرات صحفية سابقة إنه سد الروصيرص، مياه سد الروصيرص تبعد 15 كيلومتر من سد النهضة.
ከህዳሴ ግድብ የሰደ ሩሰይሪስ የሚሉት ሩሰይሪስ የሚባለው የግብፁ ማነው የሱዳኑ ግድብ 15 ኪሎ ሜትር ብቻ ነው ከህዳሴው ግድብ የሚርቀውና ከዛ የሚለቀቀው ውሃ የመሳሰሉትን በተመለከተ ያለው ነገር እኛ ላይ ተጽዕኖ ስለሚያሳድር የግድ ለየት ያለ ውይይት ለኛ ያስፈልገናል ነው የሚሉት።
موقف السودان يختلف تماما عن مصر وعن أثيوبيا. مصر
የአቋማችን ከግብፅም ከሱዳንም ለየት ያለ ነው ይላል።
سد النهضة في نهاية الحدود الغربية.
ለግብፅ የህዳሴ ግድብ ማለት በጣም ሩቅ ነው ያለው፣ ፈጽሞ ቅርቡ አይደለም።
والسد العالي في مصر يبعد حوالي 2000 أو إلى 3000 كيلومتر خلف سد النهضة.
ከህዳሴው ግድብ የነሱ ከ2000 በላይ እስከ 3000 የሚደርስ ኪሎ ሜትር ርቀት ላይ ነው ያለውና እነሱ ምንም የሚነካቸው ነገር የለም ነው የሚለው።
لكن سد الروصيرص يتأثر مباشرة بسد
ሰድ ነህዳ ወይም የህዳሴው ግድብ የእኛን ግድቦች ላይ ተጽዕኖ ለማሳደር በጣም ቅርብ ነው።
النهضة. لذلك السودان عمره ما كان حيفاوض إلى ما لا نهاية، كان يفاوض وفق خطط محددة واستراتيجيات محددة، ومستمرين في تلك الخطط وتلك الاستراتيجيات بضرورة الوصول لاتفاق قانوني ملزم قبل الملء والتشغيل. الأخ إسماعيل، ثم ماذا بعد؟
ስለዚህ በአሰራር ሂደት ላይ በተመለከተ ዘመኑም ሁሉም የታወቀ የሆነና ልቅ ያልሆነ ግልጽ የሆነ ውይይትን ማድረግ ትፈልጋለች ሱዳን።
هل السودان ما زال مصر إنه الوساطة الأفريقية يمكن أن تلعب دور كبير جدا في تقريب وجهات النظر شريطة تغير المنهج. ماذا نعني بذلك؟ بإعطاء دور
አዲስ ሐሳብ እንቀይራለን በምንልበት ወቅት ምን ለማለት ተፈልጎ ነው ለሚለው ለመካከለኛ ወይም ታዛቢ ለተባሉት ሰዎች የበለጠ ስልጣን መስጠት የሚለው ነው።
أكبر لخبراء الاتحاد الأفريقي لتقريب وجهات النظر، وخاصة يا جماعة
በተለይ የሚለው ባለሙያ ለሆኑት ደግሞ የአፍሪካ ህብረት ባለሙያዎች ደግሞ የበለጠ እድል መስጠት ለነሱም ነው የምንፈልገው ነው የሚለው።
كما أيضا قلنا في مؤتمر سابق قدم الخبراء تقرير بنفتكروا إنه تقرير عادل جدا ومحايد، قيموا فيه مواقف الدول الثلاثة واقترحوا حلول. لذلك بنفتكر إنه المفاوضات برعاية الاتحاد الأفريقي يمكن أن تكون مفيدة وتصل إلى نهايات المتوقعة بإعطاء دور للاتحاد الأفريقي، لخبراء الاتحاد الأفريقي إنهم يلعبوا دور ال facilitators، المسهلين.
በአፍሪካው ህብረት እንዳለው ያስቀመጧቸው የሆኑ ባለሙያዎች አሉ፣ የምህንድስናውን እውቀት በደንብ ያላቸውና ለነሱ ከዚህ በፊት ያቀረቧቸው ሀሳቦች ነበሩ። እስካሁን የበለጠ ቦታ አልተሰጣቸውም። ስለዚህ እነሱን የበለጠ ቦታ እንዲሰጣቸው እንፈልጋለን ነው።
ده تأكيدا لمبدأ إنه الحلول الأفريقية للمشاكل الأفريقية، السودان ما زال يؤمن بهذا المبدأ.
ሆኖም ግን ያው የአፍሪካን ችግር በአፍሪካ እንወጣ የሚለው ሀሳብ ላይ እንዳለን ነው፣ ሱዳን በዛ ታምናለች ነው የሚለው። የተምታታ ነገር አለ።
لوساطة أخرى.
For the time being، إلى الآن نحن متمسكين بوساطة الاتحاد الأفريقي شريطة تغيير المنهجية. الأخ الهضيبي، تجميد المفاوضات أبدا، نحن لا نقصد أو لا نهدف إلى تجميد المفاوضات.
አንድ ጠያቂ ነበር መሀል ላይ ድምፁ በጣም ዝቅ ብሎ የጠየቀ የነበረው እንትን ነው የሚለው እና እናንተ አሁን ስብሰባው እንዲቆም ትፈልጋላችሁ ወይ፣ ለተወሰነ ጊዜ እንዲቆም ፈልጋችኋል ወይ ብሎ ጠይቆ ነበር። በፍጹም እሱን አንፈልግም ብሏል።
ولكن نصر على تغيير منهجية التفاوض.
ግን አካሄዱ እንዲቀየር
لكي لا نفاوض في دوائر مغلقة. وهذه كانت التجربة خلال الشهور الماضية. نحن في مبادرة حمدوك رئيس الوزراء السوداني كما تعلمون في يونيو الماضي كان توصلنا إلى تقارب كبير جدا بين الدول الثلاثة، وتم تحديد نقاط الاختلاف. نقاط القانونية كانت ثلاثة نقاط أساسية، والنقاط الفنية كانت أربعة أو خمسة نقاط فنية محدودة.
ከዚህ በፊት የተለያየንባቸው ህጋዊ የሆኑ ጉዳዮች ሶስት ሀሳቦች አሉ። የአሰራር ጉዳይ ላይ በተመለከተ አራት የተባሉ ከዚህ በፊት ተጠቀሱ አሉ። እነሱ ላይ መጀመሪያ ገድለን እንሂድ ብለን እያሰብን ነው ነው የሚለው።
بعد ذلك وفي الاجتماعات الأخيرة تقريبا في أغسطس كان هنالك تباعد في المواقف بين مصر وأثيوبيا، وذلك بسبب عدم وجود المسهلين. لذلك
ባለፈው ጊዜ በግብጽና በሱዳን መካከል፣ በግብጽና በኢትዮጵያ መካከል የነበረው ክፍተት ከፍተኛ ነበር። ምክንያቱም ለመካከለኛና ለአስታራቂ ሀሳብ ተብለው ለተሰጡት ለተሾሙት ሰዎች የበለጠ እድል አልተሰጠም ነበረ እና ያም ነው አሁንም ተጽዕኖ እያሳደረ ያለው ነው የሚለው።
كان إصرار السودان منذ يونيو الماضي في إعطاء دور أكبر للخبراء، وبإصرار الدولتين الأخريتين على مواصلة التفاوض وافقنا في المرة السابقة، لكن هذه المرة أصرينا على رأينا على عدم مواصلة التفاوض المباشر في غياب دور للخبراء. لم أقل الوساطة لم تكن محايدة، لا أستطيع القول ذلك.
ይሄ በእንትኖች በብዛት ይግቡበት ነው እንጂ ያልነው ታዛቢዎቹ የበለጠ ስልጣን ይኑራቸው የሚለው ላይ አይደለም። ብዙ ጫናችን ያለው የባለሙያዎቹ ላይ የበለጠ ጫና ይኑር ነው የሚለው። አልጀዚራ ሲዘግብ ቅድም ባልነው መልኩ ነው የዘገበው። ሌላው የአፍሪካ ህብረትን ማለት ወገንተኛ ትለዋለህ ወይ ለሚለው ጥያቄ በፍጹም እንደዛ አላልኩም። ማለት የቺ ላይ ብቻ ስህተት ሰርታለች ነው እንጂ ያልኩት እንትን ምንድነው አዳልቷል ግን አላልኩም ነው የሚለው።
إجرائيا ما تم خلال الاجتماع كان غير سليم على حسب
እና በስብሰባው አካሄድ ላይ ብቻ በነበረው ሁኔታ ልክ ያልሆነ ነገር ነበረ ነው ለማለት የፈለግኩት።
تحليل الإخوة أعضاء التفاوض، بالذات الإخوة من وزارة الخارجية. إجرائيا إذا في تفاوض بين ثلاثة دول لابد من موافقة الثلاثة دول لتحديد الخطوة اللاحقة. السودان كان بصورة واضحة اعترض على مواصلة التفاوض.
በውይይቱ መቀጠል ጉዳይ ላይ በተመለከተ ማስተካከያ የሰጠነውን ሳይቀበሉ ነው አሁን ውይይቱ እንዲቀጥል ያደረጉት። እዛ ላይ ነው የኛ ችግራችን። ስለዚህ እኛ እንድንቀጥል ከፈለግን ሶስታችንም የተስማማንበት የሆነ የአጀንዳ አካሄድ መሰመር አለበት ነው እያልን ያለ ነው። ያንን በእኛን ባለመቀበላቸውና ዝም ብለው ስብሰባው ይቀጥል ብለው በመወሰናቸው እኛ ቅር ብሎናል ነው የሚለው።
خلال 10 أيام القادمة بنفس المنهج السابق.
ስለዚህ ለሚቀጥለው 10 ቀናት በነበረውና በፊት በጀመርነው አካሄድ እንሂድ ነው ያሉት ነው።
أصر على مواصلة التفاوض لكن بمنهج جديد بدخول الخبراء وباعتماد ذلك الدور والدعم السياسي من اجتماع القمة الأفريقية.
እኛ ግን እያልን ያለነው የአፍሪካ ህብረት የባለሙያዎቹንና እንደዚሁም ደግሞ የፖለቲካው መሪዎቹ ባለስልጣኖቹ ትልልቆቹ ይግቡበትና ጉዳዩ ላይ ሁለቱን የፖለቲካዎቹን ሰዎችና የሙያዎች ሰዎች አንድ ላይ ተጋምደው ጉዳዩን የበለጠ እንዲያስኬዱት ነው የምንፈልገው።
ذلك السودان كان مقترح واضح ومحدد، وده كان من الاجتماع الفات من 27 أكتوبر والتقرير اللي اترفع في 4 نوفمبر في إنه إعطاء دور محدد لخبراء الاتحاد الأفريقي يجاز بواسطة قمة الاتحاد الأفريقي عشان تديها الدعم السياسي المطلوب.
مرحبا.
تفضل تفضل.
السلام عليكم، أنا محمد عمر من قناة الجزيرة مباشرة.
የፖለቲከኞቹን ነው የበለጠ እንግዲህ ጫና እንዲያደርጉ የሚፈልጉት አላውቅም።
طيب معالي الوزير، معالي الوزير، سؤال مباشر، بعد أن كنتم تتفاوضون على 5 نقاط فنية وثلاث نقاط قانونية، الآن يبدو أن هناك تراجع في المفاوضات. هل هذا يعني أنكم حتى الآن لم تتوصلوا إلى أجندة التفاوض الرئيسة؟ سؤالي الآخر كذلك، هل ما زالت أثيوبيا تصر على فصل الاتفاقية وهذا ما يعرقل، أم ما الذي يحدث الآن؟ أين العثرة؟ هل هي في المراقبين فحسب أم أن هناك عثرات أخرى؟ وهل هذا متعلق بما تشهده أثيوبيا الآن من صراعات وغيره؟ هل يؤثر على سير المفاوضات؟
በጣም ጥሩ ጥያቄ ጠይቋል። የመጀመሪያው ጥያቄ እስከ ዛሬ ድረስ የምትወያዩት ታዲያ ምን ላይ ነበርና ነው አሁን አምስቱ አራቱ እየተባለ የተከፈለ የነበረው የውይይት ነጥቦች እነሱን አሁን ጨርሳችሁ ነው ወይስ በሱ ላይ ጭራሽ አልተስማማችሁም? እሱን ራሱ ልትቀይሩት ነው የምትፈልጉት እናንተ ወይስ ምንድነው? አንድ። ሁለተኛው በኢትዮጵያ ያለው ችግር ተጽዕኖ አሳድሯል ወይ? ሌላው ኢትዮጵያ ከዚህ በፊት የዚህ የአሰራር ሂደትን በተመለከተና የውሃ ድልደላን በተመለከተ የመለያየት አካሄድ ፈልጋ ነበር ኢትዮጵያና እስካሁንም ኢትዮጵያ በዛ አካሄዷ ላይ ነው ወይ ያለችው እና ችግሩ የት ላይ ነው ለምን አትነግሩንም ነው የሚለው። እንስማው።
أوكي. صح، الأسبوع الفات كان ال round الأخيرة دي كان الهدف بتاعها مناقشة منهجية التفاوض وفق جدول زمني محدد ومخرجات متوقعة محددة. لم
የባለፈው ጊዜ ውይይታችን በአሰራር ሂደት ላይ በተመለከተ ግልጽ የሆኑ አቋሞችን መውሰድ፣ በሁለተኛ ለነዛ የምንድነው ስሙ የአሰራር ሂደቶች ላስቀመጥናቸው ደግሞ ጉዳዮች ቀናቶችን መወሰን ነበረ ነው የሚለው።
تتوافق الدول الثلاثة في ذلك، كان هنالك تقارب بين السودان وبين أثيوبيا.
በዚህም ሂደት ኢትዮጵያና ሱዳን ተስማምተው ነበር። ይሄን ነው የምላችሁ። ባለፈው ሁለቱ በጣም ተስማምተው ነበር። ኦኬ።
في إعطاء دور لخبراء الاتحاد الأفريقي واعتراض من مصر بمواصلة التفاوض في الفترة السابقة.
በባለፈው ጊዜ ሱዳንና ኢትዮጵያ ለአፍሪካው ህብረት ባለሙያዎች የበለጠ እድል ሊሰጥ የሚለው ላይ ስምምነት ላይ ደርሰን ነበረ። ነገር ግን ግብጾች እምቢ ብለው ነበር።
هذا ما تم كتابته في تقارير الدول الثلاثة التي رفعت في يوم 4 نوفمبر. أجندة التفاوض أجبت عليه. السودان رأيه أنه إذا تم الاتفاق على طريقة التفاوض أو منهجية التفاوض يصبح النصوص التي يتم التفاوض عليها تكون أقل اهتماما أو أقل أهمية. نحن في السودان بنفتكر أنه الدول تقاربت لدرجة كبيرة جدا في خلال المفاوضات السابقة، بالذات في نهاية مبادرة الرئيس الوزراء السوداني حمدوك. قلنا في المكان ده يا جماعة 90% من النقاط تم التوافق عليها، 10% من هذه النقاط قانونية أساسية، يعني مدى إلزامية الاتفاق، ما هي علاقة اتفاق سد النهضة باتفاقية تقاسم المياه، ما هي وسيلة حل النزاعات، دي كانت نقاط محددة. لكن في ال round اللي قبل الأخيرة تم تكليف الدول بالضبط.
ከዚህ በፊት የነበሩት እነዚህ ያነሳናቸው የህግ ጉዳይን የሚመለከቱ የሙያ ጉዳዮችን የሚመለከቱ የተለያዩ ሀሳቦች ያነሳናቸው ላይ ከነሱ ውስጥ የተስማማንባቸው አሉ፣ ያልተስማማንባቸው አሉ። በተለይም በእኛ ጠቅላይ ሚኒስትር አብዱላ ሐምዱክ በኩል የተነሱ ህጋዊ የሆኑ ጉዳዮች ላይ መጀመሪያ ስምምነት በማድረግ ሂደት ላይ የተነሱት ሀሳቦች ላይ እስካሁንም ድረስ በተወሰኑት ነገሮች ላይ ምንም ስምምነት አልተደረሰም ነው።
كل الاتفاقيات في نسخة واحدة، وحينها تم التراجع التفاوضية للدولتين الأخريتين. السودان كان موقف التفاوضي ثابت منذ البداية إلى اليوم. لذلك طريقة التفاوض، منهجية التفاوض أهم تماما من ال text أو الوثيقة التي يتم التفاوض.
አሁን በአብዛኛው አስቸጋሪ የሆነው የአካሄድ ሂደትን በተመለከተ የቱን እንዴት አድርገን እናስኪደው ውይይቱን የሚለው ላይ እና የጊዜ ገደብ በማስቀመጥ ላይ ነው የሚለው።
حولها. السودان بيرى يتم التفاوض حول النقاط الخلافية اللي هي 10%، ومصر وأثيوبيا ترى الرجوع إلى الاتفاقية بيسموها zero draft اللي هي تمت كانت في أوغست. بالنسبة لنا إنه
እኛ በ90% ስምምነት ላይ ከዚህ በፊት የተደረገው ላይ ወደኋላ መመለስ አንፈልግም። 10ሩ የቀረችው percent ላይ እንወያይ ነው የምንለው። ኢትዮጵያና ግብጽ ደግሞ ወደኋላም ተመልሰን ሌሎች ነገሮችን እንነካካ እያሉ ነው። ይሄ አልተመቸንም ነው የሚሉት።
إعطاء دور لخبراء الاتحاد الأفريقي سوف يستعجل الوصول لحل للنقاط الخلافية.
طيب، شكرا لزملاء الصحفيين.
እንግዲህ ያው ገና ነው ነገሮች አሁንም በጣም ግልጽ አይደሉም።
I think السلام عليكم.
ሰዓታቸው አብቅቷል። በአጠቃላይ እንግዲህ ቢያንስ የዛሬው ውይይት ምን ይመስል ነበር የሚለውን አንደኛ ለማየት ሞክረናል። በሁለተኛ ደረጃ እኔ እንደ ኢትዮጵያ አሁን ባለችበት፣ ያችን ዘሏታል ሰውየው፣ መልስም አልሰጠበትም። ኢትዮጵያ ባለችበት ሁኔታ ላይ ምንድነው የሚባለው የህዳሴ ግድቡን ለማስኬድ ወይም በህዳሴው ግድብ ላይ ውይይት ለማድረግ በዚህ መልኩ በጠንካራ አቋም መቅረባቸውን በጣም የሚያስደስት ነገር ነው። ስለዚህ ይሄም አንድ ጥሩ ተስፋ ነገር ይመስለኛል። በተረፈ መልካም ነገር ለኢትዮጵያ በሁሉም አቅጣጫ በዚህ በተፈጠረው ምክንያት ምንም ነገር እንዳይበላሽብን አላህን ስብሓነ ወተዓላ ለምነዋለሁኝ። እናንተም ጸልዩ። እነዚህ ወንድሞቻችን በጦርነት በተለይ ወደ መቀሌ፣ ከመቀሌ ወደ ሱዳን ወይም ከትግራይ አካባቢ ወደ ሱዳንና ወደ ሌሎችም አካባቢ የተሰደዱ ወገኖቻችንን መርዳት፣ ማስተባበሩን የመሳሰሉትን እንዳንረሳ፣ እንደዚሁም ደግሞ በተቻለን መጠን ያው ሁልጊዜም ፊትና ሲባል ወይም ፈተና ሲባል ሁሉንም ነው የሚያጠቃልለው፣ ንጹህ ህፃኑን ምናምኑን። ስለዚህ በነዛ የተጎዱት ሰዎች ሂሳብ እኛ ማየት ያለብን በተለይ ከዘር ከመሳሰሉት ጭቅጭቅ ውስጥ የሚያስገቡ፣ እልህ ውስጥ የሚያስገቡ፣ ሰዎችን የሚያናዱ የሆኑ ነገሮችን ከመናገር በጣም መቆጠብ መቻል አለብን። ሁሌ መመኘት ያለብን ሀገራችንን በጣም በሰላማዊ መልኩ አሁን ከገባችበት ነገር በፈጠነ መልኩ እንድትወጣ ዱዓ ማድረግ ነው ያለብን ኢንሻአላህ። ይህን እያስታወስኩኝ የህዳሴው ግድባችን በምንም መልኩ እንቅፋት እንዳይገጥመው ጠንክረን ልንሰራ ይገባል። ሀሳብም በመስጠት በመደገፍም በሌሎችም ሁኔታዎች በምንችለው ሁሉ ማለት ነው። በተረፈ አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ሌላ ፕሮግራም ይዤላችሁ እስክቀርብ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። አትርሱ share ማድረጋችሁን፣ እንደዚሁም comment ኣችሁንም like ንም ኡስታዝ ጀማል በሽር የሚለውንም subscribe ማድረጉን አትዘንጉ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።